ወጣቶች ለሁለንተናዊ እድገት የንባብ ክህሎት ማዳበር እንዳለባቸው መጋቢ ታምራት ኃይሌ ተናገሩ። አማኝኛ በሚል ርዕስ በመጋቢ ዶክተር ብርሃኑ አበራ የተደረሰው በይዘቱ መንፈሳዊ የሆነ መጽሐፍ በሆሳዕና ከተማ በአዲላ ኢንተርናሽናል ሆቴል ተመርቋል። ዘመን ዮሐንስ ዝርዝር አለው።
በምረቃው መርሃ ግብር የሆሳዕና ከተማ አብያተ ክርስቲያናት ህብረት ሰብሳቢዎች፣ የሀገር ሽማግሌዎች፣ የመንግስት ከፍተኛ ባለስልጣናትና የአካባቢ ተወላጆች በተገኙበት በድምቀት ተመርቋል። ማንበብ ግለሰብን ብቻ ሳይሆን ሀገርን ይለውጣል ያሉት መጋቢ ታምራት ኃይሌ ወጣቱ ትውልድ በማህበራዊ ሚዲያና በተለያዩ ቦታዎች የሚያባክኑትን ጊዜ በንባብ እንዲያሳልፉ ምክራቸውን ለግሰዋል።
ጽሑፉ መንፈሳዊ እምነትን በማነቃቃትና አማኞችንም በማበረታታት በቃሉ የታዘዙትን እንዲያደርጉና የታየላቸውንም እንዲወርሱ ትልቅ አቅምን ይፈጥራል። ትልቅ አቅምን ይፈጥራል ብዬ በቅንፍ ውስጥ ዋናው ነገር ግን አንባቢ ከተገኘ ነው ብያለሁ። ምክንያቱም እንኳን አይደለም በሰው እውቀት በሰው ችሎታ የተጻፉ በመንፈስ ቅዱስ መነዳት ነቢያት፣ ሐዋርያት አባቶቻችን ጽፎ የሰጡንን የእግዚአብሔርን ሐሳብ የተሸከመውን ቅዱሱን ቃል መንግሥተ ሰማያትን መርቶ የሚወስድና የሚያወርሰውን ትልቁን መጽሐፍ እንኳን ማንበብ ሰው ትቷል። አሁን በተለይ በተለይ የ social media ጥቅም ከመጣ ወዲህ ሰው ድራማ ነው የሚያየው፣ ፎቶግራፍ ነው የሚያየው፣ ከጓደኛው ጋር ቀልድ ጨዋታ ነው። በዚህ በጣም ብዙ ሰዓቶች በፈረንጅ ሀገር ከ24ቱ ሰዓት 14ቱ ሰዓት ሰው በ social media ላይ ተጥዶ እንደሚያሳልፍ ይነገራል። እና ወደዚህ ሀገር ስመጣ ያው ኋላ ቀርነታችንን ታሳቢ በማድረግ ያነሰ ጊዜ ጠብቄ ነበር። ምናልባት ከ14 ወደ 20 ሰዓት ሳይሆን አይቀርም የዚህ ሀገር ሰው በተለይ ወጣቱ እና ኑሮም ያለው አይመስልም፣ ትዳርም የሚያስብ አይመስልም። ማረስም መዝራትም መነገድም ማደግም መማርም ፍላጎትም ያለው አይመስልም። እዛ ላይ ተጥዶ ነው የሚውለው የሚያድረውም ጭምር። በዚህ ላይ የነ ፕሪሚየር ሊግ የእንግሊዝ ፕሪሚየር ሊግ ጨዋታ ተጨምሮበት፣ በዚህ ላይ ከረምቡላው ተጨምሮበት፣ ምን ሆኖ ተጨምሮ በእውነት የሚያስፈራ የሚያሰጋ ትውልድ ነው እየወጣ እየበቀለ ያለውና እግዚአብሔር ይርዳል። አደጉ የሚባሉ ሀገሮች የእድገታቸው መነሻ ቆዳቸው አይደለም። ቆዳቸው ነጭ ስለሆነ ወይም አይደለም፣ ከኛ የተሻለ natural resource ስላላቸውም አይደለም። ትልቁ መነሻው ማንበብ፣ መጻፍ፣ መመራመር፣ መጠየቅ፣ መወያየት፣ ማጥናት፣ መቆፈር፣ መሬት ብቻ ሳይሆን እውቀትን ጥበብን መቆፈር ነው። እኛ እዚህ ቁጭ ብለን ሄጄ ሬሳዬ እንኳን እዛ ሄዶ በወደቀ የምንለውን አይነት ሀገር የፈጠሩት እና ማንበብ አይምሮን ግን የግለሰቡን አይምሮ ብቻ ሳይሆን ሀገርን ያሳድጋል።
መጋቢ ታምራት አክለውም መጽሐፉ በትልቅ ርዕሰ ጉዳይ ላይ ያተኮረና ለትውልድ ሕይወት መሻሻል መልእክት ያለው ነው ብለዋል።
ወጥነቱን ሳይለቅ ከእምነት ጋር ተያያዥ የሆኑ ሌሎች ጉዳዮችን አልዘነጋም፣ ማለት ሌሎች የጎንዮሽ ጉዳዮችን አልዘነጋም። እናም የተሟላ መልእክት ለአንባቢ አቅርቧል ማለት እደፍራለሁ።
በመጽሐፉ ምርቃት ስነ ስርዓት ላይ የተገኙት የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ በበኩላቸው ዶክተር ብርሃኑ አበራ በአሁኑ ወቅት እየተገበሩ ያሉት ተግባር ከራስ አልፈው ሌላ ትውልድ ማትረፍን የሚያሳይ ነው ብለዋል።
መጽሐፍ የሚጻፍበት ስልቶችን ሁሉንም ያሟላ ነው። የመጀመሪያው ከርዕሱ ጀምሮ ለየት ያለ ሳቢ የሆነ ቅድም የተባለውን ምንድን ነው ብሎ ሰው እንዲጓጓ የሚያደርግ title ነው የተመረጠው ማለት ነው። አማኝኛ የሚል title ነው የተመረጠው። ይሄን በሌላ ቋንቋ ምን ማለት ይቻላል? የአማኞች ቋንቋ ተብሎ መናገር ይቻላል። እንደዛ ቢባል የዚህን ያክል አያጓጓም። አማኝኛ የሚለው የአማኞች የኛ ቋንቋ የሚለውን ባህሪ የዛ ስለሆነ በዚህም በጣም ጥሩ መጽሐፍ ነው ብዬ ነው የወሰድኩት ማለት ነው። ሁለተኛ የስነ ጽሁፍ ጥበብ በሙሉ ያለበት መጽሐፍ ነው ይሄ።
ዶክተር ብርሃኑ አበራ ከልጅነታቸው ጀምሮ በመልካም ስነ ምግባር የተካኑ መሆናቸውን የገለጹት ዶክተር ሀብታሙ በቀጣይም ይህንን መልካም ተግባር አጠናክረው እንዲቀጥሉ አሳስበዋል። ሁልጊዜ ማንበብ ልማዳቸው መሆኑን የጠቀሱት የመጽሐፉ አዘጋጅ መጋቢ ዶክተር ብርሃኑ አማኝኛ መጽሐፍን ለመጻፍ ርዕሱን ከእግዚአብሔር እንደተቀበሉትም ተናግረዋል።
በትውልድ መካከል ያለውንም አለመግባባት የትውልድንም ክፍተት የአባቶችና የልጆችን የትናንት የዛሬ የሚባለውን እንዴት ላገናኝ ብዬ ማሰብ ጀመርኩ። እኔ ደግሞ መሆን የሚፈልገው አስታራቂ ነው። ከዛ አንጻር በጣም አነባለሁ። ያገኘሁት ነገር የሚገዛው መጽሐፍ ነው። ባገኘሁት ነገር ሰውን በእምነት ጉዳይ ላይ የሚያስተምረውን ሰው ትምህርት ነው የምከታተለው ማነበው እና እግዚአብሔርም ረድቶኝ ይህን መጽሐፍ እንዲጽፍ እድል ሰጠኝ። ይህን የመጀመሪያውን ቅድም አባታችን ስሉ እንደነበረ በጣም ብዙ ቁጥር ያላቸው መጽሐፎች ነው ያሉት። እቺ እንደውም ሾልከን የወጣችው እንጂ በጣም ብዙ መጽሐፍ ነው ያለው። እግዚአብሔር በየጊዜው የቃሉን መገለጥ ይሰጠኛል። ያንን እየሰበሰብኩ አልሰነፍኩም። አንዳንዴ እያጠናው ወይም መገለጡን እየጠበቅኩ አነጋለሁ ሳልተኛ። እና እግዚአብሔር ይህንን እያደረገ ለትውልድ መልእክት እንዲሆን እያዘጋጀኝ ነበር። እኔ ደግሞ መሆን የሚፈልገው ለትውልድ መልእክተኛ ብቻ ሳይሆን እኔ ራሴ መልእክት ለመሆን ነው።